ሀገር አቀፍ ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው እንከታተላለን። መሌ፣ ወደ መረጃዎች።
አመሰግናለሁ ሀብታሙ። የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት የማጠናቀቂያ ጨዋታዎች ትናንትና ሲደረጉ የኢትዮጵያ ንግድ ባንክና ሲዳማ ቡና አሸንፈዋል። ሲዳማ ቡና ከሁለት ተከታታይ ድሉን አስመዝግቧል። የአምናው ሻምፒዮን የኢትዮጵያ ንግድ ባንክ ከአዲስ አዳጊው አርባ ምንጭ ከተማ ያደረጉት ጨዋታ ትኩረት ሳቢ ነበር። ምክንያቱም የኢትዮጵያ ንግድ ባንክ የውድድር ዓመት የመጀመሪያ መርሃ ግብሩ ነበር። የመጀመሪያ 2 ሳምንታት በተለያዩ ምክንያቶች ያልተጫወተው ንግድ ባንክ የትናንት አጀማመሩን አሳምሯል። 3-1 አሸንፏል። በጨዋታው ኪት ጋጅማ በ7 ደቂቃ ውስጥ ሁለት ግቦችን አስቆጥሮ ቡድኑን መሪ አድርጓል። ቀሪዋን አንድ ግብ ደግሞ ፉአድ ፈረጃ ነው ለኢትዮጵያ ንግድ ባንክ ያስቆጠረው። አዲስ አዳጊው አርባ ምንጭ ከተማ በባዶ መውጣት የታደገችውን ኳስ አህዋ ብሪያን ከመረብ አገናኝቷል። አዞቹ ሶስት ጨዋታ አድርገው ሁለት ሲሸነፉ አንድ ብቻ አቻ ወጥተዋል። ኢትዮጵያ ንግድ ባንክ በአንጻሩ አንድ ጨዋታ አድርጎ ሙሉ 3 ነጥብ ማሳካት ችሏል። በሌላ የትናንት ጨዋታ ሲዳማ ቡና ወልዋሎ አዲግራት ዩኒቨርሲቲን 1-0 አሸንፏል። ለሲዳማ ብቸኛዋን ግብ ተከላካዩ ያሬድ ባየህ ነው ያስቆጠረው። ሲዳማ ቡና ከሶስት ጨዋታ 6 ነጥብ አሳክቷል። ወልዋሎ ደግሞ ሶስቱንም ጨዋታዎች ተሸንፎ ግርጌ ላይ ተቀምጧል። የኢትዮጵያ ፕሪሚየር ሊግ ከ2 ሳምንታት በኋላ ይመለሳል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በታንዛኒያ በሚካሄደው የሴካፋ ዞን ማጣሪያ ውድድር ጥሩ ቅድመ ዝግጅት ማድረጉን አሰልጣኝ ስዩም ከበደ ተናግረዋል። ብሔራዊ ቡድኑ ከጅቡቲ ጋር ያካሄደው የአቋም መፈተሻ ጨዋታ የተጫዋቾችን አቅም ለመለየት እንደረዳው አሰልጣኙ ገልጿል። አንተነህ ተስፋዬ።
የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የማጣሪያ የሴካፋ ውድድሩን ለማከናወን ወደ ታንዛኒያ ዳሬ ሰላም አቅንቷል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የቀድሞውን የፋሲል ከነማና የሲዳማ ቡና አሰልጣኝ የነበረውን ስዩም ከበደን ከሾመ በኋላ ብሔራዊ ቡድኑ ከመስከረም 8 ጀምሮ ራሱን ሲያዘጋጅ ቆይቷል። በተለይም ደግሞ በአበበ ቢቂላ ስታዲየም ከጅቡቲ ብሔራዊ ቡድን ጋር ያካሄደውን ሁለቱንም ጨዋታ ማሸነፍ ችሏል። የብሔራዊ ቡድኑ አሰልጣኝ ስዩም ከበደ በሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ያደረገውን ዝግጅት በሚመለከት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ስለ ቅድመ ዝግጅታቸው ተናግረዋል።
የተጫዋቾች ምርጫ ስናደርግ almost 90% በላይ ለእነዚህ ወጣት አሰልጣኞች currently ያሉት አሰልጣኞችን involve እንዲያደርጉ ብዙ ኃላፊነቱን ከነሱ ጋር በመሆን ነው ምርጫውን ያደረግነው። ይሄ ሲባል የቴክኒክ ክፍሉ በ U20 ውድድር ላይ ወይንም ደግሞ ፕሪሚየር ሊግ ላይ በአጭር ያደጉ 2016 2015 ያደጉ ልጆችን ያማከለ list out አድርገው የሰጡን list አለ። ከዛ ጨምቀን እንደገና ረዳቶቼ ጋር ተነጋግረን ለ41 ተጫዋቾች ነው ጥሪ ያደረግነው። እንግዲህ ስንጀምር ግብ ጠባቂ አምስት መርጠናል። ተከላካዮች 12 መርጠናል። አማካይ 12 መርጠናል። አጥቂዎች 12 መርጠናል። በድምሩ 41 ይዘናል።
ብሔራዊ ቡድኑ ከጅቡቲ ብሔራዊ ቡድን ጋር ያካሄደውን ጨዋታ ጠቅሞናል ብለዋል። በሁለቱም ጨዋታዎች የኢትዮጵያ ብሔራዊ ቡድን ሰባት ጎሎችን ማስቆጠሩ ይታወሳል።
ጅቡቲ ጋር ያደገኛ ያልናቸው የሁለት የወዳጅነት ጨዋታዎች ጠቅመውናል። የትኛውን ቅርጽ ይዘን እንገባለን ከ formation ጀምሮ እንደገና ደግሞ ውድድሩ ላይ አዲስ ፊት አንሆንም። ያንን ለማድረግ ሞክረናል። ትልቁን ነገር ግን በምናገኘው አጋጣሚ በድግግሞሽ የክፍል በቪዲዮ የተደገፈ ትምህርታዊ ነገሮችን ለመስጠት እኛ ምን የፈለግኩት philosophy ወይንም ልከተል የፈለግኩትን ነገር ወደ እነሱ እንዲሰርጽ ለማድረግ ጥረት ተደርጓል። በዛ ላይ እያንዳንዱ ነገሮች ለመስራት ሞክረናል።
ወጣቶችን በማሰልጠን ልምድ አለኝ ያሉት አሰልጣኝ ስዩም ከበደ ብሔራዊ ቡድኑ ከመስከረም 8 እስከ መስከረም 18 ድረስ ቅድመ ዝግጅቱን አካሂዷል። በብሔራዊ ቡድኑ ምርጥ 11 ተጫዋቾችን ለማውጣት አስቸጋሪ ሁኔታ ፈጥሮባቸው እንደነበር አሰልጣኙ ስለ ብሔራዊ ቡድን ዝግጅት በሰጡት መግለጫ ጠቁመዋል።
Best 11 ኑን ለማግኘት የመጀመሪያ ሶማሌ ጋር ጅቡቲ ጋር ስንጫወት ከጨዋታው አንድ ቀን ማግስት ያገኘናቸው ልጆች አሉ። ከነዛም ውስጥ ለውድድር ሄደዋል። ያን የመጀመሪያ ጨዋታ ተጠቅመን ሁለተኛ ጨዋታ ላይ ትናንት በምናደርገው best 11 ኑን ለማውጣት ይመቸን ነበር። ነገር ግን ለምሳሌ የቡና አራት ተጫዋቾች ሂደዋል። Bench የነበሩ አሉ፣ 10 ደቂቃ የተጫወቱ አሉ፣ ረጅም ደቂቃ የተጫወቱ አሉ። እንደ team ለማድረግ እጅግ ፈተና ነው።
በዚህ ሂደት ውስጥ እያለፍን ነው እዚህ ደረጃ የደረስነው።
10 ሀገራት በሚሳተፉበት የሴካፋ ከ20 ዓመት በታች የማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን መስከረም 27 የፊታችን ሰኞ ከኡጋንዳ ብሔራዊ ቡድን ጋር የመጀመሪያ ጨዋታውን ያከናውናል።